እኔ ሁለት ሰው አንድ ቤት ያለኝ እኔ አሁን ወጣኝ። እሷ ህይወት ውስጥ ህይወት ሞት ህይወት ውስጥ ያለች እሷ።
በቋንቋሽ ተናገሪ። እኔ በአማርኛ እናገራለሁ። በቋንቋሽ አውሪ።
ኦሮምኛ።
እሺ፣ በቋንቋሽ እኮ ስዳምኛ አውሪ።
እኔ ወጣኝ ልጅቷ ሁለት lame lame noommonkanni mitto mine sarratanyu ani kuneeti fuleentinni mitte Itoophiyawi beetto allechi noona ise miwa e'e noommankanni fuloomma xa kuneeti ani fule noommana ise reyote giddo noonkanni xa ise nooronna reyeteorono diafoommana kaa'lese sammi yitinontese. Ani kuneeti fuleentinni mullawa bae noommati mullawa harayi noommati gibbe sammi yee eoomma eoommawa kuneeti beetto afireentinni beetto manna dawolteena harammaraatina rakkineentinni kaa'lese iillese hakkoeti sammi yitinoontese Maganu woroonni heedhinori baalunku kaa'lese kaa'lese sammi yitinoontena. Ani xaalla fuloommana fuloommati mulla bae fuloomma ise noorono reetorono diafoomma minu quxureno kuleemma'ne safareno baalanta kuleemma'nena iillese.
በአማርኛ ላውራ። አሁን የተናገረችው ነገር እየሰማችሁ ነው ማለት ነው፣ ውድ የሀገሬ ልጆች ማለት ነው። እኔ ፈርቼ እያየሁ ወደ እጭ እያየሁ ነው ማወራው። ይኸው እቺ የምታወራው ጠዋት ከምትሰራበት ቤት አምልጣ ነው የወጣችው ማለት ነው። መቼም የሀገሬ ልጅ ናት፣ ኢትዮጵያዊ ናት። አልጨከንሁም፣ አስገብቻታለሁ፣ ደብቄ class ላይ አስቀምጫታለሁ ማለት ነው። ሁለት ነው ያለ ነው እያለች ነው እዛ ውስጥ ማለት ነው። እሷ በህይወትና በንብረት ነው ያለችው። እርዷት እርዷት ብላለች። እኔ አምልጫታለሁ አምልጫለሁ፣ እሷንም ርዷት እያለች ነው። በሞትና በንብረት ነው ያለችው እያለች ነው ማለት ነው። እነ መሲ እነ ሀቢባ ጋር አድርሱልን፣ በአላህ እነ ሀቢባ ጋር እነ መሲ ጋር አድርሱልን። የቤቱን ቁጥር አለ ብላለች። የቤት ቁጥር ስንት ነው አልሽ?
542።
542 ነው ብላለች፣ የቤት ቁጥር ማለት ነው። በአላህ በአላህ share share አርግታችሁ የልጅቷ ቁጥርን ፎቶ እዚህ ጋር ለጥፈዋለሁ። በአላህ ይሁንባችሁ፣ share share አርጋችሁ ለሀቢባና ለመሲ ጋር አድርሱልን። በአላህ ሚኪ ደግሞ እዚህ አቡዳቢ ላይ አለ። ሚኪ አቡዳቢ ላይ አለ። እርዳን እርዳን እርዳን። እቺ እህታችን ሳትሞት ከሞተች በኋላ የአስክሬን ምናምን ከምትሉ በህይወት እንድረስላት። እንደነገረችኝ ነገር ከሆነ በህይወት በቃ ሲያነሳባት ሞታ ነው የምትመለሰው የምትለው ሴትዮዋ በጣም አስቸጋሪ ናት። በጣም ነው የምትቀቅለን። በጣም አሁን ወላ እጇን ባሳያችሁ፣ እቺ እጇን ባሳያችሁ፣ አያችኋት፣ እጇን ባሳያችሁ በጣም ታለቅሳላችሁ ማለት ነው። ሰውነቷ ራሱ ባሳያችሁ ምንም ነገር የለም ማለት ነው። ሰው መጣ እና እንደዛ እላችኋለሁ ውዶቼ። እሷ መቶ የሚወስዳት ሰው አግኝቻለሁ፣ ቤተሰቧ አለ። እሷን እንርዳት ማለት ነው። Please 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 ሀቢባ ጋር ሳሪ ጋር አድርሱልኝ፣ በአላህ በአላህ አድርሱልኝ፣ እነሱ ጋር ይተባበሩን በአላህ። እዚህ አቡዳቢ ነው ያለችው ማለት ነው። እዚህ አቡዳቢ ነው ያለችው።
ሰላም ሰላም እና የተከበራችሁ ውድ እህትና ወንድሞቼ እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ደህና ነኝ። እንዲህ ቆየት ቆየት ብዬ እመጣለሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ አይደለም? እኔ ጋር አልሐምዱሊላህ ደህና ነኝ እላችኋለሁ ማለት ነው። ወላሂ ዛሬ አንድ ትምህርት የሚሆናችሁ ነገር ይዤ ነው መጣሁት ማለት ነው። ደብሮኝ ማለት ነው። ዛሬ ቀን ሙሉ ደብሮኝ ነው ያልኩት። ጠዋቱ ተነስቼ ሀገር ሰላም ነው ብዬ ቤቴን አጸዳድቼ ቁርሴን በልቼ ቁጭ ባልኩበት የሆነ ነገር መጥቶ ጠብ አለላችኋለሁ ማለት ነው። በቃ ቀን ሙሉ በጣም ተበላሽቼ ነው ያልኩት ማለት ነው። ራስነቴ በጣም አለ አይደለም። በአጋጣሚ የሀገሬ ልጆች ማለት ነው ምን እላችኋለሁ መሰለኝ ማለት ነው፣ ከመዳማችሁ የሆነ ግጭት ሲኖር ሳይመቻችሁ ሲቀር የመጥፋት መፍትሄ አታርጉት። መፍትሄ ነው ብላችሁ አትያዙት ማለት ነው። የምሬ ነው የምላችሁ። የሚገጥማችሁ ነገር አታውቁም። አሁን ዛሬ ምን ገጠመኝ መሰላችሁ? አንድ ኢትዮጵያዊ የሀገሬ ልጅ ዝም ብዬ ኩሽና ላይ እንድተቀመጥኩ መጣችብኝ ማለት ነው። እኔ ሳያት ልክ ጎረቤት ላይ እኛ ደግሞ እዚህ ጋር የሆነ ነገር ጎረቤት እንላላካለን ማለት ነው። እና የጎረቤት ናት እንዲህ ብዬ በሩን ስትከፍትብኝ ድንግጥ ነው ያልኩት ሳያት ማለት ነው። ከዛ ምንድን ነው ስላት ፊቷ እንዳለ እንባ በእንባ ነው ልጅቷ ማለት ነው። በጣም በቃ በጣም የለም በቃ እጇን ብታዩ በቃ ሰውነቷ ብታዩ በጣም እንትን ይላችኋል ማለት ነው። እኔ በጣም ተደናግጬ በጣም ማለት ነው በጣም ወላሂ በዛን ሰዓት ማለት ነው። ከዛ ግራ ሲገባኝ ስልክ ስልክ አለችኝ ማለት ነው።
ስትለኝ እሺ በደዚህ ዞረሽ ወደ class ሂጂ አልኳት እላችኋለሁ። ልጅቷ class መጣች። Class ሳያት ወላሂ ሰውነቷ ምንም ነገር የለም ማለት ግን ክፉ ክፉ አንዳንድ ክፉ ክፉ መዳሞች አሉ፣ የሉም አይደለም አሉ። ግን ለመጥፋት መፍትሄ ነው ብላችሁ እንዳትይዙት፣ የምሬ ነው የምላችሁ፣ መፍትሄ ነው ብላችሁ እንዳትይዙት ማለት ነው። እቺ ልጅ ምንድን ነው እሺ ፖሊስ ጋር ልደውል፣ በቃ ፖሊስ የሚባል ነገር እርይ በቋንቋ ራሱ አንግባባም። እሷ የሲዳማ ልጅ ናት ማለት ነው። አረብኛም አትችልም። በቃ ትንሽ ትንሽ ነው አማርኛ የምትችለው ማለት ነው። በቃ ሴትዮዋ መጥፎ ናት። በቃ ብቻ የተጎዳችው እጇ እግሯ ነው የምታሳየኝ ማለት ነው። መቼም አላቻለኝም እኔ ማለት ነው። ገብቷችኋል አይደል? ሳያት አላስቻለኝም። በቃ ምንም ነገር ቢገጥመኝ ይግጠመኝ ብዬ ማለት ነው እንትንም class ያስገባኋት ማለት ነው። ከዛ በቃ ልጅቷ በጣም ተጎድታለች፣ በጣም ማለት ነው። ከዛ አለ አይደለም ምግብም ስሰጥ የምግብ ፍላጎቱ ራሱ የለም ማለት ነው። ምንም ነገር ምግብ አትበላም። ከዛ በቃ ፖሊስ ጋር ልደውል ስላት እቺ ልጅ በጣም አደነጋገረችኝ ማለት ነው። በቃ ቤተሰብ ጋር ደውይ፣ ቤተሰብ ጋር ስደውል ደግሞ አንዴ 10 ደቂቃ ይሉኛል፣ አንዴ 20 ደቂቃ ይሉኛል። በቃ እኔ ራሱ ተጨንቄ ነው የዋልኩት ማለት ነው። በቃ ፖሊስን ጋር አይደወልም ማለች፣ ምንን ጋር አይደወልም ማለች ማለት ነው። እንደገና እዛ ደግሞ አንድ ቤት ነው ሁለት ነው የሚሰሩት ማለት ነው። አንዷ ደግሞ በጣም ደክማለች አለች። በጣም ልብ ድካምም አለባት አለች ማለት ነው። እሺ እሷን እናድናት፣ አንቺ አንዴ ወተሻል፣ ፖሊስ እንደውል ስላት እቺ ልጅ እምቢ አለችኝ ማለት ነው። ምንም ብትጎዱ ምንም ብትከፉ ማለት ነው ወላሂ እኛ ስንኖር እኮ ነው ብር የሚኖረው። እኛ እኮ ሙሉ ጤንነት ካለን ነገ ተመልሰን መምጣት እንችላለን ማለት ነው። አታስቡት። አገር አሁን እቺ ልጅ አገር መግባት አልፈልግም፣ ስመጣ 200,000 ብር ከፍዬ ነው መጣሁት አለች። እኔ ምን አይነት ደላላ እንደሚገጥማቸው ራሱ ግራ ነው የሚገባኝ ማለት ነው። 200,000 እስከሚከፍሉ ድረስ ምን አይነት ኤጀንሲ እንደሆነ ምን አይነት ቢሮ እንደሆነ አላውቅም። እና ያ እዳ ራሱ አልከፈልኩም ነው ያለችው ማለት ነው። ይሄ እስካሁን ይሄ ሁሉ በደል እስከሚደርስብሽ ድረስ ምን እያረግሽ ነበር? ለምን አገር አትገቢም ነበር? ለምን ወደ ቢሮ አትደውይም ነበር ስላት ቢሮም የለኝም ነው ያለችኝ ማለት ነው። በጣም በጣም ነው እያዘንኩት ማለት ነው። አሁን ወላሂ ወደ ውጭ አውጥቻት የትም ትሂድ የትም ትግባ አላቅም። ሴትዮዋ እንደነገረችኝ ከሆነ ፖሊስ መጥተው ወሰደዋት ነው ያለችኝ ማለት ነው። በቃ በጣም ነው ያዘንኩት። በጣም ኢትዮጵያዊነት ያን አስጠላኝ ማለት ነው። የምሬ ነው የምላችሁ። እኔ ይሄ ለእናንተ ትምህርት እንዲሆን ነው የምናገረው ማለት ነው። በተቻለ አቅም በጣም ከከበዳችሁ ወደ ሀገር ግቡ። ምክንያቱም የመመለስና የመምጣት እድል አላችሁ። አሁን በዚህ ሙቀት በዚህ ፀሐይ ወላሂ በዚህ ሙቀት ሙቀቱ እኮ ያው የዱባይ ያለን እናውቀዋለን ማለት ነው። ውሃ ውጭ ላይ ቢቀመጥ እንትን ይላል፣ ያኔ ምን ልበላችሁ ማለት ነው። ወላሂ ይሞቃል ማለት ነው። ግን በቃ መፍትሄ ነው ብላችሁ እንዳታስቡት ማለት ነው። እንዳላበዛባችሁ እና subscribe አድርጉኝ፣ አበረታቱን። የመጥፋቱም ደግሞ እስቲ comment ላይ አሳውቁኝ ማለት ነው። የመጥፋት መፍትሄ ነው ብላችሁ እንዳትይዙት፣ በቃ መፍትሄ ነው ብላችሁ እንዳትይዙት። የምሬ ነው የምላችሁ። እኔ ቲክቶክ ላይ ራሱ አስገብቻት ምንድን ነው ያሉኝ ራሱ ይህ ትልልቅ ሚዲያ ያላቸው ለምንድን ነው አስገባሻት ነው ያሉኝ። እኛ ኢትዮጵያውያኖች ማንም ያግዘን የለም። ስለዚህ ይህን አውቃችሁ ደግሞ ወደ ሀገር ግቡ። መጥፋትን መፍትሄ ነው ብላችሁ እንዳትይዙት የሀገሬ ልጆች፣ ወላሂ ነው የምላችሁ። እኔ ዛሬ በጣም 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 ነው ወላሂ በቃ ቀን ሙሉ እንትን ብሎኝ ነው አይምሮ የራሱ ተበላሽቶ ነው የዋለው ማለት ነው። እና እንደዛ እላችኋለሁ ውዶቼ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ ማለት ነው።